አሁን አንተን እንደዚህ ሊያደርግ የሚችል ነገር ምንም ነገር አላደረኩም። አሁን ከሶሲ ጋር እየተራራቃችሁ ነው።
እኔ ስለምፈልግ ነው። በግልጽ ብትጠይቂኝ እሰጥሽ ነበር።
ያን አዳምጪ።
ያና
ሶሲ
እኮ አሁን ምን አድርጋ ነው አንተ ሌላ ሴት የምትደረብባት? ቆይ ምን አድርጋ
ነው የምትወረው?
ነበር። ለነገሩ እኔ ማመኔ ራሱ እሷን እውነት ጀርባዬን እንደወጋችኝ ነው የምቆጥረው። ጌታን ሌላ ምንም ነገር መናገር ሁላ አልችልም።
እኔ ግራ እያጋባኝ ነው። በሶሲ ተናደ ሶሲን እንደዛ ብለህ አሁን thumbnail ላይ እንደዛ አይነት ፎቶ መነሳት ምን የሚሉት
አሁን?
ኦ ደወለችልህ፣ አንሳላት በእናትህ የእኔ እናት። Oh my love።
ምንም ቢሆን እያበላሸው ነው ዳኒ ነገሩን። እንዴ ምንም ያልተፈጠረ ነገር እያበላሸው ነው።
ነበር ስትፈልጊ ነበር።
አሁን እኔ ከሶስት
አታስመስል፣ አታስመስል።
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ በእኔ ቻናል አይደለም፣ ያው በጓደኛዬ ቻናል ነው የመጣሁት በፍፄ። ሰሞኑን ስለተከሰተው ነገር ለማውራት ጓጉቼ ነው የመጣሁት literally ማለት ነውና አንደኛ ስለ ፍፄ የኔ መልካም፣ እውነት እኔ ምንም እኔ እንጃ ፍጹም ሰው አይደለም መልአክ በሉት። እውነት በጣም ምስኪን ነው። ውይ በቃ አበባው ራሱ ሳሸት ነው ያደርኩት። Even አሁን ራሱ ቤት አስቀምጬው ነው የመጣሁት። አሁን የመጣሁበት አንደኛ point እሱ አይደለም፣ ግራ ገብቶኝ ነው ማለት ያና ጓደኛዬ ነች። እኔና ዳኒ አብረን በነበርን ሰዓት ከእሷ ጋር ሆኖ ነው እኔ ላይ cheat ያደረገብኝ። ይህንን ሁላ ነገር ተቀብዬ ይቅርታ አድርጌላት አብረን ጓደኛ ማማቾች ሆነን አሁን ራሱ ስንጣላ የሚልክልኝን text ኢ ብላ እያሳየችኝ ይሄማ ላንቺ አይጠቅምሽም ብላ እየመከረችኝ የነበረች ጓደኛ የነበረች። በእርግጥ አሁንም ተጸጽቼ አይደለም ለእኔ ይጠቅመኛል ምናምን ነገር እያልኩ አይደለም፣ ግን የሰው ልጅ ስትሆን ይገርማችኋል። በቃ አንዳንዴ ምንድነው ነው ልክ ምንድነው እግዚአብሔር የኔን ንጽህነት ስላወቀ አጋለጣቸው፣ ፊት ለፊት አወጣቸው። እቺ ልጅ ነገ ለሌላ ሰውም በቃ እንዲህ አሳልፋ ትሰጠኛለች ማለት ነው። እና ያንን ሁላ ነገር አውርተን ምናምን ይቅርብሽ ይቅርብሽ ስትለኝ የነበረችው አንደኛው ሀሳብ ሆነ። ተኛው ቀን ከዳንኤል ጋር አብራ ሆና relationship ነገር ውስጥ ገብታ ቪዲዮ ሰርታ በቃ move on አድርጊ አትናደጂ ምናምን ምናምን ነገር አለችኝ ማለት ነው። በጣም ነው የሚያስቀው። በጣም very funny by the way ማቢ ስሙሽ ታሞጦሙጫለሽ ነው ማፈለገው። መጀመሪያስ እሱ እኮ ነው የለመነኝ፣ እኔ አይደለሁም። ትቼዋለሁ እኔ እና አላውቅም። ፍፄንም ጠርቼዋለሁ፣ ዳኒንም ጠርቼዋለሁ። ምክንያቱም ብቻዬን መቋቋም ስለማልችል፣ ብቻዬን ብዙ ነገር ማድረግ ስለማልችል ማለት ነው። በጣም ከአቅሜ በላይ ስለሚሆንብኝ ዳንኤልንም ፍፄንም ጠርቼዋለሁ። ምክንያቱም የምናገረው ንግግር ሊያስቀይመው ይችላልና እና እሱ ብቻ ሳይሆን አላቅም ብቻ life በጣም ከባድ ነው። በጣም ያስቃል። ስንት ነገር ብላ የመከረች ልጅ አሁን ላይ አብራው ስትሆን ማየት ያማል። እና ብቻ ማመን ብቻ ሳይሆን ይሄ ጓደኛችሁ ይሄ ምንድነው ልባችሁን በጩቤ እንደመውጋት ጀርባችሁን በጩቤ እንደመውጋት ነው። ምክንያቱም ስንት ነገር እኔ አላቅም። እውነት ያና በጣም ነው ያዘንኩብሽ። አንቺም ብቻሽን ነው የምፈልግሽ፣ ብቻሽን ነው ማናገር የምፈልግ። ምን አይ ብልግና ነው ይሄ! እውነት በጣም ብልግና እኮ ነው። ለካ እስከ ዛሬ ሶሲ ታየው ሶሲ ዳና አይሆንሽም፣ ሶሲ እንደዚህ እንደዚህ፣ ሶሲዬ እኔ ቆንጆ፣ ሶሲ እንደዚህ እንደዚህ ያልሽው ለካ የውሸት ነው። ለካ ዳንኤልን የራስሽ ማድረግ ስለምትፈልጊ። ደግሞ አንድ ነገር ልንገርሽ፣ አይወድሽም። በእልህ ነው ከአንቺ ጋር ያለው። እንደዚህ አይነት ነገር ጥሩ አይደለም ላንቺ። እኔ እንኳን አልፈልገውም። እሱ የሚፈልገኝ አይፈልገኝ አይመለከተኝም። ከዚህ በኋላ የራሴ የምለው ህይወት ውስጥ ነኝ ያለሁት እና አላቅም። በቃ ዳንኤልም ይምጣ አናግረዋለሁ፣ ፍጼም ይምጣ። እኔ ፍጼ መጥቶ ካላረጋጋኝ እውነት ልቤ በጣም በቃ ልክ አይደለም የምሆነው። ዛሬ በጣም ነው የሚሰማኝ። እንዴት እንደዚህ ይደረጋል? የገዛ ጓደኛችሁ ላይ እንዴት ምንስ ኃይል ሰጣት እንደዚህ ለማድረግ? እኔ ይሄን ያህል እኔ እና አንቺ የተለያየ እዚህ ድረስ የሚያዳርሰን ቂም አለ እንዴ? እኔ አስቀይሜሻለሁ? በጣም ነው የሚያስቀው። Like አብረን ነበርን ከስንት ቀን በፊት ዳንኤል እንደዚህ ስላታየው ምን ይሰራልሻል ብላኛለች። ከመሬት ተነስታ አይፈልግሽም ዳንኤል አይፈልገኝ። አንቺ የትኛው ወኪል ነሽ? በጣም ነው የሚያስቀው። ለማንኛውም እንጠብቀው።
በእርግጥ አታምኝም አንቺን ማሰቤ ርቀሽ ስለሄድሽ ከፍተሽኝ እኔን አልጠላሽም ስላልወደድሽኝ ከሀሳብ እንድድን ብቻ ጠይቂኝ። ለእኔ ካለሽ መቼም አይቀርም ውደጅኝ ብኝ።
እንዴት ነህ? ትዳር እንዴት ነው?
ስለምን ትዳር ነው የምታወሪው?
ይሸመጥጧል። ህይወትሽን ኑሪ አልተባልኩም እንዴ? ትዳር እንዴት ነው አልኩኝ።
የምን ህይወትሽን ኑሪ? ማን ያለው እንደዛ?
እሺ፣ ከያና ጋር እንዴት ናችሁ?
ያና በጣም ምርጥ ሰው ነች።
ያና በጣም ምርጥ ሰው ነች። አሁን እውነት ነው። ለእኔም በጣም ጥሩ ሰው ነች። አንተ ጋር ከኔ ጋር እያለክ cheat እንዳረክብኝ ማስረጃዎች የሰጠችኝ ምናምን ያኒ ነበረች። እግዚአብሔር ይመስገን። ከኔ ጋር አብረህ እያለ ከያናም ጋር cheat እያረክብኝ እንደነበር ማስረጃዎች ያሳየችኝ ያና ነች። ከምንድነው ከያና ጋር ቆይ ልንገርህ፣ ከኔ ጋር እያለ ለኔ የጻፍከውን የ good morning text copy paste አድርገህ ለያና እንደላክላት ያሳየችኝ ያና ነች።
Good morning እላታለሁ። ያኔ ምን ችግር አለው? ምን ችግር አለው? Good morning ብላት
እንዴ ያማል እንዴ? Good morning my love። ለነገሩ ምን ችግር አለ? ፍቅር ነች። አይ that's not the point። አሁን
ስለምን ፍቅር ነው የምታወሪው?
ሰማሁኝ እኮ አይ አየሁኝ እኮ በቃ የራስሽን ኑሮ ህይወት ኑሪ። አንደኛ እሷ ማንም አይደለችም።
አዘነችልኝ።
ዝም በል ቆይ፣ አንደኛ ልጨርስ። እሷ ማንም አይደለችም የኔን ህይወት ኑሪ ምናምን ነገር የምትለኝ። ሁለተኛ ደግሞ ስማ ስማ፣ ቆንጆ ልጅ እንዴ እንደዚህ ማትናደድ ምንድን ነው እሱ?
እሺ ሱስና ኧረ እንከባበር በእናትሽ፣ ህፃናት አይደለንም።
ምንድን ነው?
ሱስና መጣሁ አይደለ
እኮ ልነግርህ እኮ ነው። ከዛ ዝም ብለህ ስማ። እኔማ ይቅርታ አድርጌልህ እኮ ነው normal ህይወታችንን እየኖርን የነበር ነው። ከዛ ምን አደረግ? ለነገሩ እኔ መጠርጠር ነበረብኝ። ይሄን ሁላ እኔ ጋር እየየ እያልክ ለያና ደውለህ ያኒ ላንቺ ያለኝ ፍቅር እኮ እንዳለ ነው ምናምን ነገር ስትላት መጠርጠር ነበረ።
ስለምን ፍቅር ነው የምታወሪው? አጠገቤ ነበረች፣ አጠገቤ ነበረች፣ ምስኪን ሰው ነበረች። እሷን አሁን አብረን ሆነን ምን ችግር አለ? ምን ነበረች እንዴ? የምርሽ ነው?
መብት ነው።
አሁን
ኦ ደወለችልህ? አንሳላት በእናትህ የእኔ እናት። Oh my love፣ ኦ ፍቅሬ ደወለች፣ አንሳላት ስሞትልህ። እንዴ ምን ችግር አለ?
ስወጣ አወራታለሁ በእናትሽ።
አሁን ማግኘት አይቀርም።
ምን መንታ ማግኘት አልቀርም ማለት?
ጓደኛ አይደለች እንዴ? ምን ችግር አለ ባገኛት?
መገናኘታችሁ ጥሩ አይደለም። በቃ
አዎ መገናኘታችን ጥሩ አይደለም።
እኔ በጣም ነው የማከብርሽ። እኔ እኮ አንቺን ክፉ ነገር ተናግሬሽ አላውቅም።
ስለሚታወቅ ነው።
ስትመችኝም ዝም ነው የምልሽ።
ና ና ና ተናገረኝ፣ ና ስደበኝ፣ ና ምታኝ። ከዚህ በላይ በጓደኛ መከዳት እኮ የለም።
ውሻ እኮ ነው ያደረግሽኝ። እኔ ከዚህ በላይ ምንድን ነው ማድረግ ያለብኝ?
ዝም በል ዝም በል አንተ። ስንት ሰው ፊት ውሻ ስታደርገኝ እኔ ተናግሬያለሁ ዳንኤል?
እህትሽ ቤት መጣሁ አይደለ?
ዝም በል። እኔ ናኒ ጋር ስመጣ እንዴት ነው ያደረገችኝ?
እሷ ውሻ አድርጋ አባረረችኝ።
በቃ ዝም በል አታውራ። እኔም ናኒ ጋር ስመጣ እንደዛው ነው feedback ዝም በል።
አልመታሽም። ምንም ያሳየሽኝ ነገር የለም።
No, no, no፣ ናኒ ጋር ስመጣው ስል የዛኔ 200,000 ስታከብር ናኒ ጋር ስመጣ ውጪ ብላኝ ያስወጣችኝ ናኒ ነች። ገባህ አይደለ?
እሺ አንተ ግን ጠይቅሽ ሶስና አይ እኔም ሊናን ትልቅ respect አደረገ እኮ በቃ እሺ እኮ አጠፋሁ።
በቃ እህቴም በሰራኸው ስራ ነው። እኔም ናኒን አከብራታለሁ።
አዎ እኮ ሶስና አዳምጪኝ አንዴ።
ባጠፋው ጥፋ ነው ነው እንደዚህ ያደረገ እንዴ ዳንኤል ተው።
አጠፋሁ አጠፋሁ።
እኔም blame ለማድረግ አትሞክር።
እነ ብሩክ ጋር ነው
አንተ ከሁሉም ጋር ሰላም እየፈጠርክ እኔን ደግሞ እዚህ ጋር ልታባላኝ አትሞክር።
አንተ ግን ጠይቅሽ አጠፋሁ አይደለ? እንደ ማንኛውም ሰው እንደሚሳሳቱ ተሳሳትኩኝ፣ ይቅርታ ለማለት ሞከርኩኝ። 2 ሳምንት ሙሉ እያለቀስኩ ነው የለመንኩሽ፣ እያለቀስኩ ማለት ነው። እሺ አልሽ፣ በቃ ዞር በልልኝ፣ በቃ አልፈልግም ማለትሽኝ። ከፍጹም ጋር ማውላወቅሽው ሰው ተሳለቅሽብኝ፣ ምን አልሽ?
ጓደኛዬ እኮ ነው ደግሞ ይመጣል።
ችግር እንዴ አሪፍ ነው፣ ደስ ይሉኛል። ጓደኛው ነው፣ እኔ ምን አገባኝ ታዲያ? እኔ እኮ ችግር የለብኝም። ሞከርኩኝ፣ አልተሳካም፣ አይሆንም አልሽኝ። በቃ ያኔ ያና ደግሞ አጠገቤ ነበረች፣ ሁል ጊዜ text ታደርገኝ ነበረ። ከአንቺ ጋርም ጣልተን የነበረ ሰዓት ላይ
እያሳየችኝ ነበረ text የምትልክላት።
አዎ text እየላኩላት ነበር።
የኔ እናት ላንቺ ያለኝ ስሜት አሁንም እንደዛው ነው እንዳልክ ሰምቻለሁ።
እሱ
Hi
ሶሲ።
እንዴት ነህ ፍፄ? ያኔ እንዴት ነህ በለው።
እንዴት ነው እንዴ? ሳለፍቃድኩት እኮ።
እንዴት ነህ? እኔ ማለት ሰላም ላባብላ ከእሱ ጋር ቀጠሮ አለን በኋላ እና ዳኒንም ላገኘው ነው ምናምን ነገር ሳይ ሰላም ልበለው በዚህ።
እሺ አሁን እኔ ካሜራውን ማድረጉ ዳንኤልን ባለጌ ለማስባለው ክፉ ለማናገር ነው። እኔ በመጣው ቁጥር እኔ እሺ ምን እንዳደርግ ነው የፈለጋችሁት?
ዳኒ እንደዚህ ማቱን ጌታ እኔ እኮ ወንድሜ ነህ ጓደኛዬ ነህ
እኮ። እሺ እኮ አውቃለሁ። እሺ አሁን ምንድን ነው የፈለጋችሁት?
እኔ የገረመኝ ምንድን ነው አይተሃል አይደለ እንዴት mood እንደያዙብኝ።
ምን እያደረክ ነው አሁን? እኔ ግራ እያጋባኝ ነው። በሶሲ ተናደ ሶሲን እንደዛ ብለህ አሁን thumbnail ላይ እንደዛ አይነት ፎቶ መነሳት ምን የሚሉት?
እኔ ግን ከብሩኬ ጋር ስነሳ ችግር የለውም
እኮ አለቀ አይደለ? እሱ ከህይወቴ ውጣ አለችኝ። ፍጹም ለመንኩኝ፣ ሳቃችሁብኝ፣ ምን አላችሁብኝ?
ካንተ ጋር ታውቃለህ? እኔ ፍፄ ያናደደኝ እኮ ፍፄ ምን እንደሆነ ታውቃለህ? ያና ጓደኛዬ እኮ ነች ለእኔ በዚህ 2 ሳምንት ማለት text ሲልክልኝ ለእሷም text እየላከላት ነው። ያና እኔ ላንቺ ያለኝ ስሜት እስካሁን አልተቀየረም ምናምን ነገር እያለ እየላከላት እያሳየችኝ ነበር። ለነገሩ እኔ ማመኔ ራሱ እሷን እውነት ጀርባዬን እንደወጋችኝ ነው የምቆጥረው። ጌታን ሌላ ምንም ነገር መናገር ሁላ አልችልም።
ለካ ዝም በል፣
እስከ ዛሬ እናንተ ሁላችሁም እንደዚህ ያደረግሽው ይሄንን እያየሽ ነው። ቪዲዮን እያየሽ ነው። እስከዛሬ እንደዚህ ያደረግሽው ዳንኤልን ስለምፈልግ ነው። በግልጽ ብትጠይቂኝ እሰጥሽ ነበር።
ያና አዳምጪ፣ ሶሲ ሶሲ አዳምጪ።
ያና
እሺ
ያናዬ በሞት ቆይ ያና አሉ ዳኒ በጣም ሙድ ትይዛለህ ግን ዳንኤል አባቴ ይሙት
ግራ ይገባኛል።
ደስተኛ ነው የሚሆነው ስሟ ሲጠራ ያና ቤል ብረራ ብረር ያንዬ እዊ እዊ ብቻ ይመች ዳንኤል። ብልግናህን ልንገርህ ብዬ ነው። አንተም ባለጌ ነህ፣ እሷም ባለጌ ነች። ባለጌ ነሽ፣ ባለጌ ነሽ።
ሶሲ ካሜራ
ጓደኛሽ ዝም በል። ጓደኛሽ እንደዚህ እየሆነች እያየሽ አንቺ ግን ተጠቀምሽ።
ጓደኛሽ ምን ሆነች? ጓደኛሽ ምን ሆነች? ምን ሆነች አንቺ? ምን ሆነሽ አንቺ?
ምን ሆነሽ አንቺ?
እንዴ እንደዚህ እየሆነሽ ማለት ምንድን ነው እየሆንሽብኝ የነበረው? እንዴ አገለልሽኝ።
አብረን ሁላ በነበርን ሰዓት እኮ ማለት ነው ዳንኤል፣ አብረን በነበርንበት ሰዓት cheat ያረከውን ተወኝ፣ cheat ያረከውን ትቼልህ ብቻ እኔ ዳንኤል ይመች። እኔ
አገባኝም። እሺ ምን አድርግ ነው የምትይኝ?
እንዴ አይደለም፣ እኔ ሳላወራሽ
ምን ላድርግ ነው የምትይኝ? ነው ምን ልትይኝ ነው? እሺ ምን ልትይኝ ነው የጠራሽኝ? እሺ ምን ልትይኝ ነው የጠራሽኝ? ምን ልትይኝ ነው የጠራሽኝ?
ዳኒ ተረጋጋ።
ምንድን ነው ያደረኩት ነገር? ፍጹም ውጣ አላችሁ።
አሁን ያ ሁሉ ነገር እንደዛ ስትለኝ እንደዛ ስትለምነኝ የነበረው እንደዚህ ለማለት ነው።
ዳንኤል እግዚአብሔር ያክብርልኝ። እኔ ያናን በማገኛት አገኛታለሁ።
ሶሲ
ልጅ ነው።
ሶሲ ሶሲ አይሆንም። የምር አታገኛትም፣ እሷን አታገኛትም። እኔን አውሪኝ፣ እኔን አውሪኝ። አታገኛትም እሷን። አታስቢው፣ አታስቢው፣ አታገኛትም። አታስቢው፣ አታገኛትም። ምን አደረገችሽ እሷ? ሂድ ያልሽኝ አጠገቤ ሆነች እሷ። እሺ ጠራችን፣ ካሜራ ይዛ ጠለኛለች። ተርቴ
አይ እኔም ባወራ ደስ ይለኛል።
ምንድን ነው ያደረኩት?
ጌታን
እንዴ ምንድን ነው ያደረኩት? ውጣ አላችሁኝ፣ ወጣሁላችሁ እኮ ምን ላድርግ?
የኬት ነው ውጣ? እንደዚህ እንድትሆን እኮ አይደለም ታዲያ እንደዛ ያደረግነው እንዴ።
እኔ እሺ አሁን ምን ላድርግሽ? ምን አድርግ ነው
እስካሁን እንደዛ ስትለፋለት እንደዛ ስትሆንለት የነበረው እንደዚህ ለማድረግ ነው ወይስ ከዛ በፊት ነበረ ነው?
ምንም አታውቅም። ለምንድን ነው አንተ ያና እኮ በጣም ምስኪን ሰው ነች። በእናትህ እሷ ለኔና ሶሲ ራሱ አንድ ነገር እንዲስተካከል ስትሞክር የነበረች ሰው ነች። በቃ ይሄ ነገር ተፈጠረ ተዋት።
እና አሁንም ቢሆን እያበላሸው ነው ዳኒ ነገሩን። እንዴ ምንም ያልተፈጠረ ነገር እያበላሸው ነው።
ነበር ስትፈልጊ ነበረ።
አሁን እኔ ከሶስት እኔ ምንም እያስመሰልኩ አይደለም።
አታስመስል፣ አታስመስል። ይሄን ነው ስትፈልጊ ነበረው።
ያደረግከውን አይነት ነገር እኔ አላደረግኩም። እንዴ ምን አድርጌያለሁ እኔ ከሶሲ ጋር ልሰሳም ምንም የትኛውን ቦታ ላይ አላየኸኝም። ምንም መጥፎ ስራ ሰራ አላየኸኝም። እንደዚህ ሊያስኮን የሚሆን አንተን እንደዚህ ሊያደርግ የሚችል ነገር ምንም ነገር አላደረኩም። አሁን ከሶሲ ጋር እየተራራቃችሁ ነው።
ተከባበርን እንቆይ። እኔ ምንድነው ምን
አሁን ምን አድርጋ ነው አንተ ሌላ ሴት የምትደረብባት? ቆይ ምን አድርጋ እንዴ?
ነው የምትወረው
ባለፈው ይዛት የመጣሃት ጓደኛዋን ምን እያደረክ ነው?
ወንድሜ ነህ አለችኝ እኮ እኔ።
እንዴ አንተ ከዛ በፊት ያደረካትን ረስተህ ነው?
እሺ ምን የት ልሂድ?
ስንት ነገር አድርጋታል።
እሺ አንተ ለመንኩ ለእኔ ስንት ጊዜ ነው የደወልኩልህ?
እኔ ምን አደረግኩ እንዴ? እኔ ምን አደረግኩኝ? ቆይ እኔ ላይ የምታሳብበው
እኔ አሁን ምን አድርግ ነው የምትለኝ? ሞከርኩኝ፣ ፍጹም አልተሳካልኝም። በቃ
እያደረግክ ያለው ነገር አሁን ሌላ ነገር ሌላ ጥፋት እያጠፋ ነው። ጥፋት ላይ ጥፋት እያጠፋ
እንደ ጓደኛ የምትመክራት ከሆነ ማለት ነው ሶስናን ይሄ ያናቤልን አገኛታለሁ የምትለውን ነገር ተይ በላት። አልፈልግም። በቃ እኔ ያናቤል
እንዴ እሷ ታዲያ የምታገኝበት የራሷ ምክንያት
በቃ ያናቤል በጣም የተከበረች ሰው ነች። ከማንም ጋር እንድትነካከም አትፈልግም። በጣም ምስኪንና የዋህ ሰው ነች። በቃ እንድትጎዳብኝም አልፈልግም።
ዳንኤል አሁንም ቢሆን ሌላ ችግር እየፈለክ ነው። ሌላ በችግር ላይ ችግር እየደረብክ ነው። አሁን ሌላ ችግር አትፍጠር። አሁን ምክንያትህ እኔን አታድርገኝ። ሰምተኛል ዳኒ? ምክንያት መሆን አልፈልግም።
አታስመስል። እንተው።
ምንም እያስመስል እኔ ምን አድርጌ
ሳቅ እንኳን አይመጣም እንደዚህ ስትል ይኸው ሳቅ ይመጣል እኮ በቃ ገብቶኛል። የአራዳ ልጅ ተግባብተናል። እኔ በእንደዚህ አይነት ነገር የምሸወድ ሰው አይደለም። ለማንኛውም ማለት ነው ያናቤል ጋር ምንም የሚያገባችሁ ነገር የለም። ጭራሽ ሶስናንም እንዳታስብ ይበላል። ጭራሽ ማለት ነው።
ምን ማለት ነው? እያደረክ ያለው ነገር ልክ አይደለም። በቃ ዳንኤል ተመለስ።
እኔ ያለው
መንገድ ልክ አይደለም። ተመለስ። በቃ
አዳምጠኝ አንድ ነገር ማለት ነው። እኔ አቶ ፍጹም እየሰማኝ ነው አይደለ? ከኔ side ማድረግ ያለብኝን ነገር እኔ የሆነ ነገር ሳረግ ማለት ነው እንዳይቆጨኝ አድርጌ ነው ማድረገው። ገብቶሃል አይደለ? ለመንኩ ለመንኩ አንተ አብረህ ስትስቅብኝ አልነበረ?
አሁን አንተ ቆይ አሁን
አንተ ነገሩን እኮ እኔና ሶሲ እኮ እንድንገናኝ ከማድረግ ይልቅ እኮ ቤንዚን ስታርከፈክፍ የነበረው አንተ።
ምንም አላደረኩም።
ፍጹም ኧረ
አንድ ጥያቄ ልጠይቅሽ፣ አንድ ጥያቄ ልጠይቅ፣ መልስልኝ። አሁን ሌላ ሴት እንድትደርብባት ያደረግኩ ሶሲ ላይ
እኔ ለምንድን ነው ባለጌ የምታስብልኝ? እኔ
እኮ አሁን ምንድን ነው ሌላ የሴት ችግር እንዳለበት ሰው ዝም ብለህ ሴት ይዘህ ትመጣባታለህ። ምን አድርጋለች? ሰው ወንድ ደርባባለች።
ኧረ ተው፣ ኧረ ተው፣ እኔ ያሌለኝን ስም አታስጠኝ ፍጹም።
እሺ ምን እያደረግክ ነው? ጓደኛዬ ናት የ4 ዓመት እያልክ እየለፈለፍክ እንደዛ እኔ ጋር ስትደውልልኝ ለምን አጠፋለሁ እንዴ?
አጥፋና እነግርሃለሁ።
እንዴ አሁን እኮ
ከዚህ በላይ እኔ ካሜራ እይ እኔን በቃ መጥፎ ሰው ለማስባል በቃ ሁላችሁ የምትጥሩት ማለት ነው።
ምንም መጥፎ ሰው ለማስባል አልጣርም።
አንድ ነገር ልንገርህ፣ እይ አንተ እኔና ሶሲ ለማስታረቅ ራሱ አስፈላጎት የለም። አብረህ ቆመህ ስትስቅ የነበረው ስታሳልቅ የነበረው አንተ ነህ። ተያይዘህ ስትቃቀፍ ቀለበት ለምን አሰርክላት አንተ?
የምን ቀለበት?
ቀለበት ታስርላት አልነበር እኔ ፊት?
ምን የቀልድ ቀለበት?
የቀልድ እኔ የሚያና እኔ ቤትን እኮ ያመጣኋት የቀልድ ነው ታዲያ። የቀልድ ነው ያመጣኋት። አየህ አይደል?
የምን የቀልድ እንደዛ thumbnail ላይ አሁን ለሶሲ እንኳን ስሜት አልተጨነክም እኮ።
እኔ አንተን
4 ዓመት ጓደኛዬ ናት ብለህ እያሰብክላት ያለችውን ሴት
አልፈልግም። አይ አይ የማይመስል ነገር አታውራ። ስትለጣጠፍ የነበረው አንተ ነህ። ቀለበት ላይ ፊት እኔ ፊት እንደዚህ ትይዛታለህ፣ እጇን ታጣምራለህ፣ ምን ትላለህ ምናምን።
እሱ የራሱ የሆነ ምክንያት ስላለኝ ነው። ምክንያት ስለነበረኝ ነው
ስለዚህ ያንተ ምክንያቶች ደግሞ
ግን አሁን ምክንያቱ እየተባባሰ ሌላ ችግር እንዲፈጠር አልፈልግም። እንዲህ እንድትሆን አልፈልግም። በቃ አንተ ጓደኛዬ ናት ብለህ እንደዛ ከኔ ጋር ለመጣላት ስትዝት የነበረውን ነገር የምን ባለጌ?
አሁን እኔ
አሁንም በዚህ መንገድ ከሄድክ ባለጌ ነው የምትባለው።
ይሄን ቪዲዮ እንደዚህ post እንድታደርጉም አልፈልግም። በቃ አሁን እዚህ comment ላይ በቃ ዳኒ
እኔ ላወራ እፈልጋለሁ። ብቻዬን ላወራ እፈልግ ነበር። አውቄም ነው ሶሲ ቀድማ እንድታገኝ ያደረኩት። ላወራ እፈልጋለሁ። እንዲህ እንድትሆን አልፈልግም። በቃ እንዴ ጓደኛዬ ናት፣ 24 ዓመት ፍቅረኛዬ ናት ብለህ ስትዝት ያ ሁሉ ነገር ስታደርግ ከኔ ጋር ልትጣላ ስንት ነገር ስትሞክር የነበረ በአንድ ተራ ነገር አሁንም ሌላ ችግር ትፈጥራለህ።
ፍጹም
አሁን ሌላ ችግር እንድትፈጥር አልፈልግም። አሁን
ማለት ነው እኔ ከዚህ በላይ ማውራት አልችልም። ከዚህ በላይ ማውራት አልችልም። ፍጹም እኔና የእሷን ነገር አትፈልገውም። በቃ ያስታውቃል። እኔ
አንተ ነህ ፍላጎት እንደሌለ እየተናገርክ ያለው ዳኒ፣ ተረጋጋ። እንዴ መረጋጋት ምንድን ነው? ትንሽ ተረጋጋ። እንዴ
ሂድ አለችኝ። ሄድኩላት
እኮ ከኔ ጋር ምን አደረገች ሶሲ? አሁን ሌላ ሴት ሊያስደርብ የሚችል ነገር ሶሲ ከኔ ጋር ምን አደረገች?
ቀለበት አደረክላት እኔ ፊት።
ምን አይነት ቀለበት አደረክላት?
አበባ ትሰጣታለህ
እንዴ? ለጓደኛ እኮ አንተ ህይወት ይሰጣል።
እኔ ከያና ጋር አንተና ሶሲ ካደረጋችሁት ምን የተለየ ነገር አድርጌ ነው?
ምን እንደዛ አይነት thumbnail ፎቶ መነሳት ምን የሚሉት ነው?
አንተ ስትለጣጠፍ normal ነው።
ምንም እኔ አላደረኩትም እንደዛ አይነት ነገር።
አዎ ቀለበት እጅ እኔ ፊት አላደረክም አንተ።
እንዴ እሱ እያየ ነዋ።
ልትሰክስ ነው እንዴ? ሰው እኮ እያየ እኮ ነው የምታደርገው።
እንዴ ቀለበት ታዲያ ምን ይሄ ሰው ስንት ነገር ይደራረግ የለ።
እኔ በቃ በሚዲያ ፊት እኔ ዳኒን ባለጌ ነው ሴት እንደዚህ ምናምን ለማስባል አይደል?
አሁን ዳኒ የለፋለትን ነገር ዝም ብለህ አታባክ ነው ወይም ሌላ ፍላጎት ካለ አልፈልግሽም ከሆነ በግልጽ ብትነግራት የተሻለ ነው።
እንደምፈልጋት ታውቅ ነበረ፣ ነገሩ አልተስተካከለም።
እሺ አሁን ይቺ ተራ ነገር አሁን ሌላ ችግር ፈጠረች።
ፍጹም እኔ ከዚህ በላይ ማውራት አልችልም። አንድ ነገር ግን ልንገርህ፣ እይ ከህይወቴ ይወጣልኝ ብላኛለች አይደል? እኔ ወጥቻለሁ። ያናቤልን ግን
እሷ የራሷ የሆነ ምክንያት አላት።
እንድታገኝ እንዳታረግ፣ ያናቤልን እንድታገኝ
እፈልጋለሁ እኔ እንደውም አግኝታ ብታወራ ደስ የምንም ጸብ የለም።
ማለት ነው።
አሁንም እየተረጋጋ ያለው እንኳን አንተ ነህ።
ከእኔ ጋር ነው። ሶሲ እሷን ካገኘቻት ጸቡ ከእኔ እናንተ ጋር ነው የሚሆነው። ገብቶሃል አይደል? እኔ
ዳኒ ተረጋጋ፣ እባክህ ተረጋጋ።
ፍጹም
እሺ። እና ቤተሰቦች ብቻ ይደብራል። እኛ እንዲህ አስበነው አልነበረም፣ እንዲህ ይሆናልን ብለን አልጠበቅንም ነበረ። ያው እኔ እንጃ እንዴት እየሄደ እንዳለ ባላቅም ሶሲም ትንሽ ደብሯታል። የራሷ የሆነ ምክንያት ነበራት እንደዛ ያደረገችበት። ግን ደግሞ አሁን እየሄዱበት ያለው መንገድ ልክ አይደለም። ያንን ነገር ደግሞ ማስተካከል ግዴታ ይኖርብኛል። እኔም ሶሲም ግዴታዋ ነው፣ መስተካከል አለበት ይሄ ነገር። እያደረ ሌላ ሌላ ነገር ሊያመጣ ስለሚችል ይሄን ነገር ቶሎ እንድንፈታው ከሶሲ ጋር ማውራት ይኖርብኛል። ዳኒም ተናዷል፣ ሌላ ነገር ውስጥ እየገባ ነው። እንዲህ እንዲገባ ደግሞ እኔም አልፈልግም። ነገሩን መፍታት ይኖርብናል። ከፈጣሪ ጋር ያው እንሞክራለን። ሶሲን አወራታለሁ። አብረን መተን የምንነግራችሁ ይሆናል። እንወዳችኋለን።